ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ አሁን የደረሰን ሰበር መረጃ አለ። የትግራይ ጊዜያዊ አስተዳደር በወልቃይትና ራያ ጉዳይ አቋሙን አስታወቀ። ይህ አቋሙ በርካታ ሰዎችን አስቆጥቷል። የትግራይ ጊዜያዊ አስተዳደር በአንድ ወቅት ባህር ዳር ላይ ተገኝተው ከአማራ ሕዝብ ድጋፍ እንፈልጋለን ማለታቸው ይታወሳል። የአሁኑ ውሳኔያቸው የማህበራዊ ሚዲያ አንቂዎችና ፖለቲከኞችን አራስ ነብር አድርጓቸዋል። የአማራ ብልጽግና ፓርቲም በጉዳዩ ላይ ብዙዎችን ያስደነገጠና ያስጨነቀ መልስ ሰጥቷል። ሰበር መረጃውን በዝርዝር ይዘናል። አብራችሁን ቆዩ። በተጨማሪም በትላንትናው ዕለት በደብረ ዘይት ከተማ ተወካዩን ያጣው የኢዜማ አመራር ከሰሞኑ ከፍተኛ የሆነ ማስፈራሪያ ደርሶባቸዋል ተብሏል። ይህንንም በመረጃችን አካተናል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር ከትግራይ መሬት አንዲት ካሬ ሜትር አትወሰድም የሚል አቋም እንዳለው ገለጸ። ይህ መረጃም የአማራ ፖለቲከኞችን አራስ ነብር አድርጓቸዋል። ይህን ተከትሎም በትላንትናው ዕለት አብን አይደለም ይህን ሌላም የምንጠይቃችሁ ነገር አለ በማለት አስታውቆ ነበር። አሁን ከጊዜያዊ አስተዳደሩ በኩል ይፋ የሆነው መረጃም ከትግራይ አንዲት ስንዝር መሬት የምትወሰድ ከሆነ ስልጣኔን በገዛ ፈቃዴ እለቃለሁ ማለቱም ተሰምቷል። ከአማራ ክልል ብልጽግና ፓርቲ በኩልም ይህንን በማስመልከት ያልተለመደና ጠንከር ያለ ምላሽ ተሰጥቷል። በወልቃይት ነዋሪዎች የተነገሩትን መፈክሮች በማያያዝ በትግራይ ገዢዎች ለዘመናት ለተፈጸመብን ግፍና በደል ይቅርታና ካሳም እንጠይቃለን በማለትም ይህ የማይታሰብ እንደሆነ ተናግሯል። የአማራ ብልጽግና አክሎም ከትግራይ እንግዳ እንጂ አስተዳደር አንፈልግም፣ እንዳትሞክሩት በማለት ጠንከር ያለ መልእክት አስተላልፏል። የትግራይ ጊዜያዊ አስተዳደር አቋም ስንዝር የትግራይን መሬት አንሰጥም የሚል እንደሆነ ይፋ ያደረገው ቀደም ሲል ህወሓትን በመቃወም ይታወቅ የነበረው አብርሃ ደስታ ነው። የትግራይ ክልል ጊዜያዊ መስተዳድርን እደግፋለሁ ያለው አብርሃ ደስታ ምክንያቱም መንግስት አልባ ከመሆን የጊዜያዊ መንግስትን መኖር ይሻላል ብሏል። በምክንያቱም መንግስት ካለም መብራት፣ ስልክ፣ ባንክ ወዘተ ይኖራሉ። ህዝብ በደል ሲደርስበት የሚጮህበትና የሚጮህለት አካል ያስፈልገዋል በማለትም ጊዜያዊ አስተዳደሩ መኖሩን ለትግራይ ህዝብ ጥቅም እንደሆነ ገልጸዋል። አብርሃ ደስታም በጊዜያዊ አስተዳደሩ ውስጥ ስልጣን ይዞ እያስተዳደረ እንደሚገኝና ለምን የጊዜያዊ አስተዳደሩ አካል እንደሆነና ዓላማው ምን እንደሆነ በግልጽ አስቀምጧል። የጊዜያዊ መስተዳድሩ አካል የሆንኩት በፖለቲካዊ ምርጫ አይደለም፣ የፌዴራል መንግስትን አቋም ደግፌ ወይም ህወሓትን ተቃውሜ አይደለም። የጊዜያዊ መስተዳድሩ አካል የሆንኩት በሰብአዊነት ነው። ቢያንስ የአንድን ትግራዋይ ህይወት ማዳን እችላለሁ ብዬ ነው በማለት ገልጿል። በመቀጠልም ህወሓት በዘመኑ ከአማራ ወስዷቸዋል የሚባሉትን ወልቃይትና ራያን በተመለከተ አጭርና ግልጽ መልእክት አስተላልፏል። ይህ ሀሳብም አጠቃላይ የትግራይ ጊዜያዊ አስተዳደር አቋም እንደሆነ አረጋግጧል። ከትግራይ መሬት ከነበረው አንዲት ስንዝር ብትወሰድ ስልጣኑን በገዛ ፈቃዱ እንደሚለቅና መሬቱን ለማስመለስም ከመንግስት በተቃራኒ ቆሞ እንደሚታገል ቃል ገብቷል። ከትግራይ መሬት አንድ ካሬ ሜትር ብትወሰድ ግን ስልጣን በገዛ ፈቃድ እለቃለሁ፣ መልቀቅ ብቻ አይደለም የፌዴራል መንግስትን በአደባባይ እቃወማለሁ፣ መቃወም ብቻም አይደለም መሬቴን ለማስመለስ እታገላለሁ። ደግነቱም የትግራይ ክልል ጊዜያዊ አስተዳደር ካቢኔ አቋምም ይኸው ነው፣ ትግራይ ለዘላለም ትኑር በማለት የአማራ የፖለቲካ ሊቃኖችንና ክልሉን የሚመራውን የአማራ ብልጽግናን ጭምር ያስቆጣ ሀሳቡን አሰራጭቷል። የአማራ ብልጽግና በአንጻሩ ህዝብ ያሸንፋል፣ ይህ ፈጽሞ የማይታሰብና የማይሞከር ነው ሲል ገልጿል። አብን በበኩሉ ከሰሞኑ ከወደ መሃል ሀገር ወደ መቀሌ ሄደው ወልቃይትና ራያን በሚመለከት ለትግራይ ሹክ ያሏችኋሉ፣ የእናንተን አያገባችሁም፣ መጀመሪያ እናንተም ራሳችሁን እንኳን መቻል የማትችሉ ልምሻዎች ናቸው። እኛም ትግራይን አይደለም ቦታዎችን ልንመልስ ገና ህወሓት በአማራ ህዝብ ላይ ያደረሰውን ዘር ጭፍጨፋና በደል አወራርደን አልጨረስንም፣ ገና ገና ብዙ የምንጠይቃችኋል ሲል በህዝብ ግንኙነቱ በኩል አስታውቋል። ይሁን እንጂ ወልቃይት ጠገዴና ሰቲት ሁመራ ወደ ቀደመ እንቅስቃሴያቸው መመለሳቸው እየተነገረ ነው። እንደ አጠቃላይ ሁሉም ነገር በአማራ ክልል መንግስት ስር እንደሆነ መረጃዎች ያሳያሉ። በወልቃይት ጠገዴና ሰቲት ሁመራ አካባቢዎች ህግ በማስከበር ዘመቻው ስር አቋርጦ የነበሩ አብዛኛዎቹ ተቋማትም ወደ ስራ መግባታቸው ተነግሯል። በተለያዩ ምክንያቶች ፍርድ ቤቶች ግን ወደ ስራ አልገቡም። በአንዳንድ ማህበራዊ መገናኛ ዘዴዎች ጠገዴ አካባቢም የጸጥታ ችግር አለ እየተባለ የሚወራው ሐሰት መሆኑን አንድ የአካባቢው ነዋሪም ተናግረዋል። ወልቃይት ጠገዴና ሰቲት ሁመራ አካባቢዎች ህግ በማስከበር ዘመቻው ስራ አቋርጦ የነበሩ አብዛኞቹ ተቋማት ወደ ስራ መግባታቸው ተነግሯል። የአካባቢው ነዋሪዎችና ባለስልጣናት እንደገለጹት በተለያዩ ምክንያቶች ፍርድ ቤቶች ግን ወደ ስራ አልገቡም። በአንዳንድ ማህበራዊ መገናኛ ዘዴዎች ጠገዴ አካባቢ የጸጥታ ችግር አለ እየተባለ የሚወራው ሐሰት መሆኑን ተናግረዋል። የወልቃይት ጠገዴና ሰቲት ሁመራ ብልጽግና ፓርቲ ኃላፊ አቶ አሸተ ደምለው በባህር ዳር ለዶቼ ቬለ እንደገለጹት በህግ ማስከበሩ ዘመቻ ምክንያት በአካባቢው የመንግስት ስራም ተቋርጦ ቆይቷል። የጤና ተቋማትን ጨምሮ የመንግስት መስሪያ ቤቶች ተከፍተው አገልግሎት መስጠት ጀምረዋል። አሁን ግን ሰላሙ እየተመለሰ በመሆኑ ትምህርት ቤቶችንና የጤና ተቋማትን ጨምሮ የመንግስት መስሪያ ቤቶች ተከፍተው አገልግሎት መስጠት ጀምረዋል ብለዋል። እንደዚያም ሆኖ ግን በተለያዩ ምክንያቶች ፍርድ ቤቶች ስራ እንዳልጀመሩ የተናገሩት አቶ አሸተም እሱንም በቅርቡ ለማስጀመር እየተሰራ እንደሆነ ገልጸዋል። ሌላም በመምህርነት ስራ ላይ የተሰማሩ ግለሰብም ትምህርት መጀመሩን አረጋግጧል። ሆኖም ግን ደሞዝ ወቅቱን ጠብቆ እየተከፈላቸው እንዳልሆነ ቅሬታቸውን አቅርበዋል። የደሞዝ አከፋፈልን በተመለከተ አቶ አሸተ እንዳሉት በእርግጥ ለወራት ደሞዝ ሳይከፈላቸው የቆዩ ሰራተኞች እንደነበሩ አስታውሰው አሁን ግን እየተከፈለ እንደሆነ አብራርተዋል። በጠገዴ አካባቢም የጸጥታ ችግሮች አሉ እየተባለ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ሐሰት መሆኑም ተረጋግጧል። የዞኑ የብልጽግና ፓርቲ ኃላፊው አቶ አሸተም ቢሆን በሁሉም ወረዳዎች ሰላማዊ እንቅስቃሴ መኖሩን ነው የተናገሩትም። የኢዜማ አመራሩም ከፍተኛ የሆነ ማስፈራሪያም ደርሶባቸዋል ተባለ። ባለፈው እሁድ በቢሾፍቱ ከተማ የተገደሉት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አባል ላይ ቀደም ሲል ዛቻና ማስፈራሪያም ተፈጽሞባቸው እንደነበር ተገለጸ። የፓርቲውም የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለቢቢሲ እንደተናገሩት የኢዜማ የቢሾፍቱ ከተማ የአዳ ምርጫ ወረዳ አንድ ሊቀመንበር የነበሩት አቶ ግርማ ሞገስ እሁድ ዕለት መኖሪያ ቤታቸው አካባቢ በጥይት ከመገደላቸው ቀደም ብሎ ማስፈራሪያም ይደርሳቸው ነበር። የቢሾፍቱ ከተማ ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰ ትላንት ሰኞ በሰጡት መግለጫ እሁድ በግምት ከምሽቱ 3 ሰዓት ላይ መምህር ግርማ ሞገስ የተባሉ ግለሰብ ለጊዜው ማንነቱ ባልታወቀ ተጠርጣሪ በጥይት መገደላቸውን አረጋግጠዋል። የከተማው ፖሊስ ጥቃቱን የፈጸመውን ተጠርጣሪ በቁጥጥር ስር ለማዋል ከኦሮሚያ ክልል ፖሊስ ጋር በመቀናጀት የምርመራ ቡድን ተቋቁሞ ክትትል እያደረገ መሆኑንም ተናግሯል። የኢዜማ ህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንደገለጹት አቶ ግርማ ከዚህ ቀደም በአካባቢው ከሚያደርጉት የፖለቲካ እንቅስቃሴ እንዲታቀቡ ማንነታቸውን ከማያውቋቸው ሰዎች ማስፈራሪያና ዛቻ ይደርስባቸው እንደነበር ለፓርቲውም ሪፖርት አቅርበው ነበር። ፓርቲውም በቀረበው ሪፖርት መሰረት ክትትል ሲያደርግ እንደነበርም ተናግረዋል። ኮማንደር ታሪኩ በበኩላቸው ከዚህ በፊት ከመምህር ግርማ ጋር ግጭት የነበራቸው ግለሰቦች ያስፈራሯቸውና ይዝቱባቸው እንደነበር መረጃ መገኘቱን በመግለጫቸው ላይ ተናግረዋል። ማስፈራሪያና ዛቻ ያደርሱ ከነበሩት ሰዎች መካከል አንዱም በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ገልጸዋል። እሁድ ምሽት የተፈጸመው ግድያ ሲደርስባቸው ከነበረው ማስፈራሪያና ዛቻ ጋር ይያዛል ወይስ አይያዝም የሚለውን ጉዳይ ማጣራት እንደሚያስፈልገው አቶ ናትናኤል ገልጸው ኢዜማም ማጣራቱ ተደርጎ እንዳበቃም በይፋም እንደሚገልጽ አቶ ናትናኤል አሳውቀዋል። ኢዜማም ከግድያው ጋር በተያያዘም ከመንግስት ኃላፊዎችና ከአካባቢው የፖሊስ ኃላፊዎች ጋር ንግግር እያደረገ እንደሚገኝ ማሳወቁን ቢቢሲ ዘግቧል። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።